አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ውድ የኡካስቲው ቤተሰቦች፣ በያላችሁበት ሰላም ጤና ፍቅሩን ያብዛላችሁ ያብዛልን። ኢትዮጵያ ሀገራችንንና ሕዝቦቻችንንም አላህ ሰላምን፣ አንድነትን፣ ፍቅር፣ መተሳሰብን ከየሁላችን ዘንድ ያደርግልን። አላህ ለሀገራችንም ለሕዝቦቻችንም ሰላምን ይስጥልን እያልኩኝ ዛሬም በድጋሚ በሌላ ቪዲዮ መጥቻለሁኝ። የዛሬው ቪዲዮዬ ከሁሉ አስቀድሜ መዳረሻቸውን ሳውዲ አረቢያ አድርገው መንገድ የጀመሩ ውድ ኢትዮጵያውያን ህይወታቸው እንደምታውቁት ባልሆነ ወይንም ደግሞ በሚያስጠላና በሚዘገንን መልኩ ህይወታቸው አልፏል። አላህ ጀነተል ፍርዶስን ይወፍቃቸው፣ አላህ ይረሃማቸው፣ ለቤተሰቦቻቸው እንዲሁም ለኢትዮጵያ ሕዝብ መጽናናትን ይስጥ ነው ማለት የምችለው። ምክንያቱም ከዚያ በላይ ምንም ማለት የምችለው ቃል ስለሌለኝ ኑሮኝ ብል ደስ ይለኛል፣ ግን ምንም ማለት አይቻልም። ምንም ማድረግ አይቻልም። ምናልባትም የነሱ እህል ውሃ እዛ ድረስ ነበር፣ ወይንም ደግሞ የነሱ መሞቻ የተከተበላቸው ቀን ያና ያ መስመር ነበረ። ምንም ማድረግ አይቻልም። የእውነት አዝኛለሁ በጣም። ግን ከዚህ በላይ የሆነ ነገር ብዬ ስሜቴን መግለጽ ብችል ደስ ይለኛል፣ አልችልም። አላህ መጽናናቱን ለቤተሰቦቻቸው ይስጣቸው። በዚህ መካከል እኔ ከምንም በላይ የሚያሳዝነኝ ምን እንደሆነ ታውቃላችሁ? የሞቱት already አንድ የሆኑ ሞተዋል። አሟሟታቸው ከሞቱ አሟሟት ሆኖ ቢያሳዝኑም ግን ሞተዋል። በቃ ምንም ማድረግ አይቻልም። ቤተሰቦቻቸው ያሳዝኑኛል። More እናቶቻቸው ያሳዝኑኛል። More የነሱ ቤተሰብ በእነሱ አካባቢ ያለ የነሱን የሚጠብቁ በእነሱ ላይ ተስፋ ያጣሉ ሰዎች ያሳዝኑኛል። እነሱ ተሰደው ቤተሰቦቻቸውን ቀይረው ለቤተሰቦቻቸው የሚያስፈልጋቸውን ነገር አድርገው አር ነው እንዴት ብዬ ልግለጽላችሁ? ብቻ ብዙ ብዙ ነገር ብዙ ተስፋ ተጥሎባቸው ነው የሚወጡት። እነዛ ሰዎች ያሳዝኑኛል። ተስፋቸውን በእነዚህ ሰዎች ላይ ያደረጉ እናት ልትሆን ትችላለች፣ ልጅ ልትሆን ትችላለች፣ ሚስት ልትሆን ትችላለች፣ ቤተሰብ ሊሆን ይችላል። የሚጦሩ ብዙ ቤተሰቦች ሊኖሯቸው ይችላሉ። እነሱ ያሳዝኑኛል ከሞቱት በላይ። የሁላችንም እጣ ፈንታ መጨረሻችን ሞት ነውና ለምን ሞተ ገሌ አይባልም። አላህ ማረፊያውን መልካም ቦታ ያደርግለት ካልሆነ በስተቀር። በዚያ ውስጥ ግን እንዳልኳችሁ እናታቸው በህይወት ትኖራለች። እንግዲህ 300 ምናምን ሰው ማለት ቀላል አይደለም። ልጆች ይኖሯቸዋል፣ አባት ይኖራቸዋል። የሚሳሳላቸው እነሱን የሚጠብቅ በእነሱ እጅ ስር ብቻ የሚተዳደር ቤተሰብ ይኖራል። እንደዛ አይነት ሰዎች የሚሞቱት እነሱ ብቻ አይደለም፣ ቤተሰቦቻቸውም ጭምር ነው የሚሞቱት። ቤተሰቦቻቸውም የቁም ሞት ነው የሚሆኑት፣ እስረኞች ነው የሚሆኑት እና እሱ ነገር ያሳዝናል። ብቻ አላህ ይርሐማቸው። ይሄን አስከትዬ ግን ማለት የምፈልገው አሁንም ህጋዊ ስደታችን አልቀረም። ህጋዊ ፍልሰታችን አሁንም እየሰፋ እንጂ እየቀነሰ አልመጣም። ባለፈው ተጩሆላቸው ከገቡት ሁለት ልጆች እኔ እንኳን ተመልሰው ወደ ስደት እየመጡ ያሉ የጓደኞቼ ጓደኞች እነሱም ህይወታቸው አልፏል። የአንደኛይቱን አታውቅም፣ የባለ አንደኛይቱ ግን ታውቃለች፣ ሞተ ማለት ነው። ግን ሁለቱም ብር አንሰጣችሁም ወደ ስደት አትመጡም ብለው ከልክለዋቸው አኩርፈዋቸውን እህቶቻቸውን እየመጡ የነበሩት። አላቅም። ስደት በራሱ የሆነ የሚያንቀለቅል ነገር ይኖር ይሆን? ውሃውን የቀመሰ ሰው ሀገር መቀመጥ አይችል ይሆን? ወይንስ እውነት ችግራችን ነው እንደዚህ የሆነ ስክር ብድ የሚያደርገን? እኔ ግራ አጋባል ይሄ እውነት። አንዳንዴ በዚህ ውስጥ የምንከሰው ሰው ሌላ ሰው አለ፣ ሌላ ሰው ተጠያቂ አለ። ብዙ ሰው መንግስትን ሲከሳ ያለው፣ ብዙ ሰው መንግስት ላይ ሲጮህ ያለው፣ ብዙ ሰው መንግስት ነው ለነዚህ ስደተኞች ለሞቱት ወይንም ደግሞ ለስደት የተዳረጉት ይለኛል። በጣም ብዙ ሰው ነው እንደዛ ሲወቅስ የማየው፣ ሲወቅስ የምሰማው፣ የሚረዳም አለ። እኔ ግን መንግስትን ወቃሽ አይደለሁም። እኔ ግን መንግስትን እንደዚህ አደረገ እንደዚህ አደረገ ብዬ ማስብ አይደለሁም። ለምን መሰላችሁ? እኔ በስኬቴም ሆነ በውድቀቴም ራሴን ተጠያቂነት ማድረግ እፈልጋለሁ። ልክ ስሆን ራሴን ማድነቅ እፈልጋለሁ። ስሳሳትም ራሴን መውቀስ እፈልጋለሁ። እርግጥ ነው እኔ ከሀገሬ ስሰደድ ሁሉ ተሟልቶልኝ አይደለም። እኔ ከሀገሬ ስደትን ስመርጥ የምፈልገው ነገር ተሳክቶልኝ አይደለም። እንደ ማንኛውም ሰው ትምህርቴን ጨርሼ CV ይዤ ስንከራተት ቆይቼ ስራ አጥቼ ነው የመጣሁት። ለዛውም ስደቴ እዚህ ብቻ አልነበረም፣ ሀገር ውስጥም ብዙ ቦታ ተሰድጃለሁ ማለት እችላለሁ። የማላውቀው ሀገር ክልል 5 ድረስ ሄጄ ደወሌ አሻ ደወሌ ለአስራት ለእንትና ምናምን የሚባል እስከ ጠረፍ ድረስ ሄጄ ሰርቻለሁ። ያ ማለት ያን በማድረጌ ተሳስቻለሁ እያልኩ አይደለም፣ ልክ ነኝ። መንግስት ለምን ይጠየቃል? መንግስት በእኔ ህይወት ውስጥ ሊያገባው ይችላል፣ ግን ደግሞ በማይችለው ነገር በሚችለው ነገር መውቀስ ባለብን ልንወቅሰው እንችላለን። ግን ለሞቴ ተጠያቂ ለምን ይሆናል? አንድ ሰው ሊመክራችሁ ይችላል፣ ሊነግራችሁ ይችላል። ነገሮችን አመዛዝኖ የመወሰን ስራ እኔ ለራሴ ራሴ ነኝ፣ እናንተም ለራሳችሁ ራሳችሁ ናችሁ።
ለምሳሌ የሆነ ነገር ብመክራችሁ ከራሳችሁ ከአእምሯችሁ ጋር ነው የምታዋህዱት አይደለ? አማራጩን የምትወስኑት እናንተ ናችሁ። ልክም ስትሆኑ እናንተ ናችሁ፣ ስትሳሳቱም እናንተ ናችሁ መወቀስ ያለባችሁ በእናንተ ህይወት ውስጥ። ብዙዎቻችን ግን እንደዛ አይደለንም። ልክ ስንሆን የምናደንቀው ሌላ ሰው አለ። መደናነቅ ችግር የለውም። መደናነቅም እየነቀፍኩ አይደለም። ስህተት ላይ ስንወድቅም ልክ ገትቶ እጃችንን ያን ስራ እንዳሰራን ሌላ ሰው የምንወቅሰው አካል አለ። ወይ የመንግስት አካል ሊሆን ይችላል፣ ወይ ራሱ መንግስት ሊሆን ይችላል፣ ወይ ሰው ሊሆን ይችላል፣ ወይ ግለሰብ፣ ወይ ታዋቂ፣ ልክ እንደዛ። እኔ ግን ቆም ብለን ለእያንዳንዱ እርምጃችን ራሳችን ተጠያቂ ብንሆን መልካም ነው ብዬ አስባለሁ። ሰው ሊነግረን ይችላል፣ ሞክረን ልናጣ እንችላለን። ሁሉ ነገር ድካም ሊሆንብን ይችላል። የምንሰደድባቸው ሺህ ምክንያቶች ሊኖሩን ይችላሉ። ስራ አጥተን፣ ስራ ጀምረን ከሚጣልብን የንግድ ፍቃድ አንጻር ብቻ ብዙ ብዙ ነገሮች። ምክንያቱም እኔም በትንሹም ቢሆን ትምህርቴን ከጨረስኩ በኋላ ብዙ ነገር ስላየሁ፣ ብዙ ነገር ስለደረሰብኝ ማለት ነው። ያ ማለት ግን የራሴን ሮሮ ላወራ አይደለም። ግን ተጠያቂነት ለራሳችን ህይወት ራሳችንን እናድርግ። እኔ እዚህ ሀገር ስሰደድ ደግ የሚግጠመኝ ክፉ በራሴ ህይወት ራሴ ልጠየቅበት እንጂ መንግስትን አልያም ሌላ ሰው ጣልቃ አስገብቼ ልክ ስሆን ላደንቀው ስሳሳትም ልወቅሰው አይደለም። በእኔ ህይወት ውስጥ እኔ መጠየቅ አለብኝ። ያም ብዬ አስባለሁ። በመቀጠል የሞቱት ሰዎች ወገኖቻችንን ላናገኛቸው አሸልበዋል። ምንም ማድረግ አይቻልም። አሁንም በቻልነው መጠን ለህገ ወጥ ስደት የሚዳረጉ እህት ወንድሞቻችንን ግንዛቤውን መፍጠር ነው። More ደግሞ እናንተ ውጭ ሆናችሁ ዘመዶቻችሁን፣ እህቶቻችሁን፣ ወንድሞቻችሁን በህገ ወጥ ስደት የምታመጡ ልጆች ቆም ብላችሁ ልታስቡ ይገባል። እኔ እነዚህ ጓደኞቼ ይቅርታ፣ በአንድ በኩል ይደሰታሉ፣ በአንድ በኩል ምን ነው አድርጌለት የልቡ መሻት ተሳክቶ ከሞተም ከሆነ ቢሞት ኖሮ ብለው ያስባሉ። የመጀመሪያው የሚደሰቱት ብር ከልክለዋቸው ተኳርፈው ነው መንገድ የጀመሩት። እንኳንም ከለከልኩት፣ ብር ልኬለት ቢመጣና ቢሞት ኖሮ ጸጸቱን አልችለውም ነበር ነው ያለችው፣ መሞቱን ያወቀችው ማለት ነው። ገብቷችኋል አይደለ? የሆነ ሁለት ልብ ትሆናላችሁ አንዳንድ ጊዜ። ያም አለ ይህም አለ ግን እንደ መከልከል የመሰለ ነገር የለም። ከፍላችሁ ወንድማችሁን፣ እህታችሁን፣ ዘመዶቻችሁን ከምታስገድሉ ከልክላችኋቸው አኩርፈዋችሁ ፈለጉበት ይድረሱ። ያኔ ከጸጸት ትድናላችሁ። ከፍላችሁ እንዳስገደላችኋቸው እንደገደለችኋቸው ራሳችሁን አትወቅሱም፣ ከጸጸት ትድናላችሁ ብዬ አስባለሁ። ስለዚህ በቻልነው መጠን ግንዛቤውን እንፍጠር። በዚህ በመቀጠል ደግሞ እስር ቤት ላይ እየተሰቃዩ ያሉት አመት 2 አመት ያላቸው ወንድሞቻችን እህቶቻችን በጥፋትም ያለ ጥፋትም ለሚሰቃዩ ለእነሱ ድምፅ እንሁናቸው። ሲሞቱ ብቻ ማልቀሳችን፣ ሲሞቱ ብቻ መጮኻችን፣ ሲሞቱ ብቻ ሚዲያው ማጨናነቃችን ለእኔ ትርጉም አለው ብዬ አላስብም። ምንም ትርጉምም የለውም። በስር እየተሰቃዩ ያሉትን ወደ ሀገር እንዲገቡ ድምጽ መሆን ያለብን ድምጽ መሆን ነው። መንግስት ምናልባት በዚህ ውስጥ በጀቱ ኑሮት የ plane ከፍሎ ላይወስዳቸው ይችላል። እምንችል ከሆነ ምናልባትም ከኤምባሲዎች ጋር የምትሰሩ ትላልቅ ሚዲያዎች ተነጋግራችሁ አነጋግራችሁ እኛ ብሩን አዋተንላቸው የትኬት ተከፍሎላቸው ወደ ሀገራቸው እንዲገቡ ማድረግ የምንችለው ነገር ማድረግ ብንችል መልካም ነው ብዬ አስባለሁ። ያ ማለት ከስደት እናስቀራቸዋለን ማለት አይደለም። አናስቀራቸውም። በጣም ብዙዎቹ በገቡ በሳምንታቸው እንኳን ሳይሞላቸው ተመልሰው ስደት የሚመኙ አሉ። ቤተሰቦቻቸውን እንኳን በቅጡ ሰላም ሳይሉ ተመልሰው ስደት የሚመጡ ሰዎች አሉ። ምንም ማድረግ አይቻልም። በዚህ ውስጥ ግን እኔ የመንግስት እንዳልኳችሁ መንግስትን እንዲህ ነው ለዚህ የዳረገን እንዲህ ነው እንደዚህ ነው አይመቸኝም። በእኔ ስኬቴም ውስጥ ውድቀቴም ውስጥ መንግስት ተጠያቂ ሊሆን አይችልም። አዎ ሰበብ አለኝ። አዎ የተሰደድኩበት ምክንያት አለኝ። ግን ለኃላፊነት ወስጄ ነው፣ እዛም ሞት ነው እዚህም ሞት ነው ብዬ በራሴ ህይወት ውስጥ ራሴ የሆነ በቃ risk ኡን ራሴ ተቀብዬ ነው የመጣሁት። ስለዚህ በራሳችን በምናደርገው ነገር እርግጠኞች ሆነን ብቻ እናደርግ። ሌላን ሰው አንውቀስ፣ ሌላን ሰው አንተች፣ ሌላን ሰው የሆነ ነገር አንበል። ይሄ ነው መልእክቴ። ብቻ ከምንም በላይ እንዳልኳችሁ ድምፅ እንሁናቸው፣ እንድረስላቸው፣ በቻልነው ነገር ሁሉ እናደርግላቸው። ከምንም በላይ እስር ላይ ለሚሰቃዩት ለሞቱት ማልቀሳችን፣ ማዘናችን፣ የሀዘን መግለጫ ማውጣታችን ጥሩ ነው፣ ግን ለውጥ አለው ብዬ አላስብም። ምክንያቱም ላናገኛቸው ሄደዋል። ምክንያቱም የነዛን ሰዎች ቤተሰብ አግኝተን ልጁን፣ እናቱን፣ ቤተሰቡን መርዳት አልቻልንምም አንችልምም። ሚዲያ ላይ ብቻ አልቅሰን ሆይ ሆይ ብለን ነው የምናልፈው። ከዚያ በላይ በቁም የሞቱትን በስር የሚሰቃዩትን ቤተሰቦቻቸው እየናፈቋቸው ህመም ላይ ያሉ በጣም ብዙ ናቸው እስረኞች። እውነት ለመናገር ነፍሰ ጡር የታሰሩ አሉ፣ ህፃን ልጅ ይዘው የታሰሩ አሉ። ወንዶችም እንደዛው እንዳያችሁት በዚያ መልኩ እየተደበደቡ እየተሰቃዩ የታሰሩ አሉ። ለእነሱ በቻልነው መጠን ድምፅ እንሁን። የዛሬው መልእክቴ ይሄ ነው። ይሄን ነው ማለት የምችል። ብቻ ከምንም በላይ ሀገራችንን አላህ ሰላም ያደርግልን።
እውነት በምንም ነገር ውስጥ የምናልፍ፣ በምንም ክፋት ውስጥ የምንሄድ እኛ ነን። ግን ደግሞ ለችግሮቻችን ሁሉ ሌላ ሰው ወይም ደግሞ ሌላ አካል ሁሌ የምናመካኝባቸው ነገሮች ሁልጊዜ የሰፉ ናቸው። ለማንኛውም ሁላችንም ልቦና ይስጠን፣ ማስተዋሉን ይስጠን። በምንችለው ሁሉ ስለ መልካም እንስበክ፣ ስለ መልካም እናድርግ። ስለ ሀገራችንም ስለ ራሳችንም ሕይወት ስንል በመልካም መስመር እንጓዝ መልእክቴ ነው። ስወዳችሁ ላላህ ብዬ ነው። አብሬያችሁ የቆየሁት አዚዛ ነበርኩ። ቻናሉ ደግሞ ኡካስ ቲዩብ ነው። ኡካስ ቲዩብን like፣ share፣ comment፣ subscribe በማድረግ ሀሳብ አስተያየታችሁን አድርሱ። በተረፈ ስወዳችሁ ላላህ ብዬ ነው። ስለ ሀገራችን አላህ መልካም ነገር ያሰማን። ስደተኞቻችንንም በሰላም የተያዙትም እንግዲህ በሰላም ለሀገራቸው ያብቃቸው። ይሄን ነው ማለት የምችለው። More ሳውዲ አረቢያ ላይ አሁን ላይ ያለው ነገር ትንሽ ይከብዳል። ለማንኛውም አላህ
አምላክ ሆይ አትርሳን፣ አንተው መላሻልን። መልካም ዜና ጠፋ፣ ሰላም ከኛ ራቀን፣ ሞተ፣ ተገደለ፣ ተያዘ የሚል ዜና በቁም አሳቀቀን። ማንንስ እንውቀስ? ማን ይጠየቅ በኛ? ማን ነው ኃላፊያችን አለሁ የሚለኛ? ማንም እንደኔ አስተሳሰብ እንደኔ አስተያየት መንግስት ቆንጽላ ኤምባሲ ነው ብሎ እነሱን መወንጀል እጅጉን ይከብዳል። የተሰደድን እኛ ተሰደዱ ብሎ ማን ሰው አስገድዷል? ጠቅላይ ሚኒስተሩ የቆንጽላ ኃላፊው ከሀገር ያስወጣን ማን ነው በእውነቱ? በህገ ወጥ ስደት መንገድ አለ ብሎ የመራን ከፊቱ። እስኪ እኛ መልስ እንስጥ። ራስህን ጠይቅ፣ ራስሽን ጠይቂ። እንደው ባንቺ ህይወት ማን ነበር አዋቂ? እኮ ባንተ ህይወት ማን ነበር አዋቂ? ብቻ ፈጣሪ ሆይ የእኛ ግብዝነት ድርቅና ባያልቅም አንተ መላሻልን ካንተ ፊት አንርቅም።